ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጄቲቪ አፋላጊ በጄቲቪ ኢትዮጵያ እነሆ የዛሬው ፈላጊዎችን ይዘን ስቱዲዮ ተገኘን። እንዴት ሰነበታችሁ? ያለፉት ሳምንታት በበዓል እንዴት አለፈ? እንግዲህ ለዛሬውም በርካታ ከተመዘገቡት ፈላጊዎች መካከል ተራው የደረሳቸው ፈላጊዎችን ወደ እናንተ ለማድረስ ስቱዲዮ ተገኝቻለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ በአክብሮት ጋብዛለሁ። እንግዲህ ጄቲቪ አፋላጊ በኢትዮጵያና በኤርትራ መካከል የተጠፋፉ ቤተሰቦችን ለማገናኘት ታስቦ የተጀመረ ፕሮግራማችን ነው። በዚህም በርካታ ቤተሰቦች እዚህ ፕሮግራማችን ላይ ቀርበዋል። ከነዚህም መካከል በርካታ የሚባሉትም ቤተሰቦቻቸውን አግኝተው አዲስ ሕይወት ጀምረዋል። በዚህም እጅግ በጣም ደስተኞች ነን። እጃችን ላይም አሁን በቀጣይም ደግሞ ሊገናኙ የማጣሪያ ስራዎችን እየሰራን ያለን ቤተሰቦች አለን። እንግዲህ ወደ እናንተ እናደርሳለን ማለት ነው። የተመዘገባችሁም ተራ የጠበቃችሁ ያላችሁም ተመዝጋቢዎች ቁጥር እጅግ ከፍተኛ ከመሆኑ የተነሳ ተራ በትዕግስት እንድጠብቁ በዚህ አጋጣሚ ለመግለጽ እወዳለሁኝ። ለዛሬው ተራ የደረሳቸውን ፈላጊዎች ወደ እናንተ ይዤላችሁ ቀርቤያለሁ። አሁንም አብራችሁን ቆዩ። በቀጣይ አንድ ፈላጊ እዚህ ይገኛሉ። ስምዎን ማን ልበል?
እኔ መቴን ካሳ ይባላለሁ።
ማንን ፈልገው ነው የመጡት?
ልጆቼን፣ ሁለት ልጆቼ፣ ሁለት ማንታ ልጆቼ ነው የጠፉብኝ።
እስቲ የተለያያችሁበትን ምክንያት ንገሩኝ።
15 ዓመቴ ነው ከጠፉብኝ። ማግኘት አልቻልኩም። 15 ዓመቴ። ይዘራለሁ፣ ውጭ ጉዳይ እሄዳለሁ፣ ሴቶች ጉዳይ እሄዳለሁ። ሴቶች ጉዳይ እስከ 18 ዓመት ጠብቂ ያሉኝ፣ ስጠብቅ እንደ ነፍሰ ጡር በመሀል መጥቶ ስሰማ መጥተዋል ሲላቸው ቢመጡስ አንድ የሰጥተሻል በማለት ኡኡ ሲል ይሄ ፋይል ሰጡኝ። ፋይል ከድርጅቱ እንዲሰጥ ተደረገ። ከዛ አድራሻ ይሰጥሻለሁ በማለት አድራሻ አልሰጠኝም እስካሁን። ይኸው እየዞርኩ ነው ያለሁና ልጆቼ ማግኘት አልቻልኩም።
ታሪኩን ዘርዘር አድርገው ይነግሩን እስቲ። ከተገናኛችሁ ወይም ምን ያህል አመቱ ናችሁ?
አሁን በቀደም ለታ እናገናኝሻለን ብለው ውጭ ጉዳይ፣ ሴቶች ህጻናት ጉዳይ እዛ ውስጥ ያሉ አልማዝ የምትባል ያገናኝሻለሁ፣ ሞታለች እናታችሁ በእርግጥ ተብለናል ተብለዋል። ከአንድም ሁለት ጊዜ ነው የመጣ ነው ብላለች ሴትዮዋ። በአካል አላቃትም ሴትዮዋ። ስትወስዳቸው በሞግዚት አቶ ሳምሶን የሚባል ነው ከድርጅቱ ስለ እናት ድርጅት ከቀበሌ ወሰደ። እኔም የሌለሁበት ነው የተወሰዱ የተመዘገቡ። ሲመዘገቡ አንድ ወር ሙሉ ከሆነ በኋላ ይዘሻቸው ነው የተባልኩ። አቤት ስል የውጭ እድል ተገኝቷል ሊሄዱ ነው ተባለ። እነዚህ ፍርድ ሸንጎ ምናምን ነበር በዛን ሰዓት። ከዛ ልጆቹ አልሰጥም ብዬ መለስኳቸው። ስመልሳቸው ለምን እዚህ ሰፈር ለምን ይቀመጣሉ? ጥሩ አስተዳደግ አይኖራቸውም፣ ይማሩልሽ፣ ማን አለሽ ከበኋላ ማያቸው። እንግዲህ አንድ አመት ነው 6 ወር ነው ጥሎልኝ የሞተ ሶስት ልጆቼ እና ሻይ አርጌ ምን አርጌ እያሳደግኩ እያለሁ በዛን ሰዓት ጥሩ አይደለምና ጥሩ ይማሩልሽ። ነፃነት ጮራ ነበር የማስተምራቸው ለሶስቱ ማለት ነው። እነዛ ማለ ህፃናት ያው የማለ ህፃናት እንትን አለ ፈተናም አለና እሺ ብዬ ሲሄድ ከዛ በመሀልም እርዳታ ተገኝቶ ነበር። እርዳታም ጥሩ ሰፈር አይደለም፣ አባታቸው አልሞተም፣ ጥሩ አይደለንም አንዳንዴ ሰው ስንባል። ምክንያቱ አባት እዛ ነው የተቀበረ፣ ዮሴፍ ነው የተቀበረ አባታቸው ግን አልሞተም በማለት እንንረዳቸው ብሎ ከ6 ኪሎ መጥቶ አልሞተም ብሎ ሁለት ጎረቤቶቼ እንዳይረዱ ተደረገ መጀመሪያ። ከዛ በኋላ ደግሞ በቀበሌ መጣ። በቀበሌ ማን እንደጠቆማቸውም አላቅም። እኔ ስራ ነው የምውለው። ከዛ ያው ተመዘገቡ። ማን የመዘገባቸው ጥሩ ከዛ እርዳታ ስላጣሽ በዚህ ታገኛለሽ በማለት እንዲመዘገቡ ተደረገ። ከወር በኋላ ደግሞ ይዘሻቸው ነይ ሲባል የውጭ እድል ተገኝቷልና ይሄዳሉ ሲሉኝ አልሰጥም ብዬ ስመልሳቸው ለምን ትመልሻቸዋለሽ ስጫቸው በማለት እነዚህ ልጆች እንዲሄዱ ተደርጓል። ማን የወሰዳቸው? ስለ እናት ድርጅት የሚባል፣ እናት ድርጅት ደግሞ ኤኤምሲ የሚባል ድርጅት ወሰዳቸው። ከወሰዳቸው በኋላ 6 ወር ቤቴም አልተቀመጥኩም። በየቤተ ክርስቲያኑ ሳለቅስ ስዞር ከረም። ለሊቀመንበሩ ስናገረው ሊቀመንበሩም ፈርመሽ የሰጠሽ ልጆች አለሽ ወይ አለኝ እና ብዙ ተንከራትቻለሁ። 15 ዓመቴ ነው የምንከራተት ያለው።
መልእክቶን ያስተላልፉ።
አዲስ ይሄ ደግሞ ማንታ ናቸው። ይሄ ደግሞ አዲሱ ገብረ ማርያም፣ ትርሃስ ገብረ ማርያም ማንታ ልጆቼ ናቸው። 15 ዓመቱ ነው በቃ ሲሄዱ ሲሄዱ ነው። እና ልጆቼ ምን አረኩ? እዚህ ደርሳችሁስ እንዴት ሞታለች ከሰማይ ነው ወይ የምትመጣ እያለ ነው ወንዱ። ከሰማይ አይደለም አለሁ እናታችሁ፣ የጠላት ወሬ ነው። እስከ 8 ዓመት መንከራ አይቼ ነው ያሳደግኳቸው። ያለ አባት ወርቀ ሸጨ፣ ንብረት ሸጨ፣ ጎይቶም ቢሆን ወንድሟቸው አዝሎ ተንከራትተዋል ከኔ ጋር ልጆቼ። እስካሁንም ቁጭ ብዬ አላውቅም፣ እየዞርኩ ነው እና አልሞትኩምና ነው እይ አይታችሁ እንድሞት እያታመምኩ ነው። ብዙ ህማም አለኝ። ባካችሁ ልጆቼ አትጨኩንብኝ፣ ሰምታችሁ አረጋግጣችሁ እንድትሄዱልኝ። እቺ ፍሬወይኒ ነው የምትባለው የአቶ ሳምሶን የድርጅቱ ኃላፊ አድርጎ ሞግዚት ያክስቱ ልጅ ናት የሰማሁ እና እቺ ናት ይዛቸው የሄደችው። እቺ ኖራ ነው የምትባለው፣ አሜሪካዊ ናት። በአካል አላቃትም። በጽሁፍ ግን ጽፋ ልጆችሽን እንደ ሃይማኖታቸው እንደ ሀገራቸው ቤተሰባቸው አስታውቅሽ ያመጣቸዋለሁ ይደውልልሻለሁ ብላ ጽፋለች። ግን አላየኋትም፣ አይቻት አላቅም። ትግራይ ሳይቀር ነው ይዛቸው የሄደችው። እንግዲህ ልጆቼን አላገኛቸውም። ስትጠየቅ በኤምባሲ ግን ሁለት ጊዜ መጥተናል። ስንመጣ ግን አንድ ጊዜ ዝም ብለን ነው የመጣ ነው። አንድ ጊዜ ግን ስንጠይቅ ሞታለች እናታችሁ በህይወት የለችም ብላለች እና ራሷ ኖራ አሁን ግን አለሁ ልጆቼ አለሁ በህይወት አለሁ፣ ግን እንዳታጡኝ መጥታችሁ እዩ። ጆሲ ያገናኘኛል ብዬ በዚህ ስከታተል እድሜና ጤና ይስጠው እንግዲህ ለዚህ ያደረሰኝ። ግን ባካችሁ ልጆቼ ልጆቼ ሳልሞት እዩኝ። ይሄ ትግራይ እያለ ነው። ትግራይ ሄዶ እያሉ ነው። ትግራይ ሄዶ እያሉ ይሄ ማን እንደሆነ እኔ አላውቅም። እና ትግራይ መሄዳችሁ መጎብኘታችሁ አለ ጽሁፍ። አዎ ኤምባሲም ብዙ ይሄደዋል። ግን ቢሄድም አላገናኘኝም። ለ5 ቀን እረፍት ናትና ሴቷ ወንድ እኳ ተረብሸዋል። ማን ያክስቴ ልጅ አለች መራዊት የምትባል፣ እሷም ደውላለት እኔ ያክስቴ ልጅ ነኝ፣ እናቴ እየፈለገች ነው፣ እናቴማ ሞታለች፣ ከሰማይ ነው ወይ የምትመጣው እናቴ፣ እኔ አንቺ ደግሞ አላቅሽም ብለዋል አዲስ ብላታል። እኔ ምንም አልፈልግም እኮ እንድታገናኙ፣ በቃ እንድታገናኙ፣ ልጆቼ እንድታገናኙ በስልክ አለሁ እናቴ ይበሉኝ።